ከመጋቢት 2 እስከ 4 ድረስ የብልጽግና ፓርቲ አንደኛ ጠቅላላ ጉባኤውን ሲያካሂድ ነበር። በጉባኤው ላይ አጠቃላይ የነበሩ እውነቶችና የተቀመጡ አቅጣጫዎች እንደዚሁም የተወሰኑ ውሳኔዎችን በሚመለከት ከጥቂት ደቂቃዎች በፊት የብልጽግና ፓርቲ ምክትል ፕሬዚዳንቶች አቶ ደመቀ መኮንንና እንዲሁም አቶ አደም ፋራ በጋራ በመሆን መግለጫ ሰጥተዋል። የመግለጫው አጠቃላይ ይዘትም ፓርቲው ባለፉት ጊዜያቶች የፈጸማቸው ጠንካራ ተግባራቶች፣ የገጠሙት ጠንካራ የገጠሙት ችግሮችና በቀጣይ ሊያስቀምጣቸው የሚገቡ የመፍትሄ አቅጣጫዎች ምንድን ናቸው በሚለው ላይ ጥልቅ ውይይት መደረጉን መነሻ ማድረግ የተቀመጡ አቅጣጫዎች እንዴት ይተገበራሉ የሚለውንም ሀሳብ ነው ጠቅለል አድርገው እንግዲህ መግለጫ የሰጡን። እንግዲህ ጉባኤው ህብረ ብሔራዊ አንድነቱን ጠብቆ የበለጸገች ኢትዮጵያ እንድትኖር በማድረግ ሂደት ውስጥ ጉባኤው ትልቅ ሚና እንዲጫወት ታስቦ የተነሱ ሀሳቦች ላይ ሰፊ ውይይት እንዲደረግ መደረጉ ተነስቷል። በተለይም ባለፉት 2-3 ዓመታት ያጋጠሙ ሰፋፊ ችግሮች እንደነበሩ ይታወቃሉ። ጦርነት አንዱ ነው። አልፎ አልፎ በተለያዩ አካባቢዎች የሚነሱ ግጭቶች፣ የውጭ ጫናዎች፣ የሚዲያ ዘመቻዎች፣ በኢትዮጵያ ላይ የሚደረጉ የሚዲያ ዘመቻዎች፣ ጽንፈኝነት፣ ሌብነት እና የመሳሰሉ ችግሮች በዋና በዋና ፈተና ውስጥ ተቀምጠው ያጋጠሙ ፈተናዎች ተብሎ ተነስቷል። በተለይም ለረጅም ዓመታት ተወራርሶ የመጡ የፖለቲካ ጽንፈኝነቶች አሁን አሁን ድረስ ችግር ሆነው እንዲቀጥሉ ምክንያት ሆነዋል። እነዚህ እንዴት ይፈታሉ የሚሉ መነሻ ሀሳቦችም ቀርበው እያንዳንዱ አካባቢ ላይ ያለውን እውነት እያቀረበ እዛ ላይ ውይይት እንደተደረገበትና አብዛኞቹ ፓርቲው በኃላፊነት መጥቶ ስራ ላይ ከነበረበት ጊዜያት ጀምሮ በእነዚህ ተግዳሮቶች ውስጥ እንዴት እነዚህን ችግሮች መቋቋም እንደቻለና ከዛም አልፎ ስኬቶቹ ምንድን ናቸው የሚለውት ሀሳቦች ተቀምጧል። ነገር ግን አሁንም ተሻግሮ የመጡ ችግሮች ሰፋፊ ናቸውና እነዛ እንዴት ሊፈቱ ይችላሉ በቀጣይ ባሉ ጊዜዎች የሚሉት ሀሳቦች ተነስተዋል። አቅጣጫዎችና የውሳኔ ሀሳቦችም እነዚህ መነሻ ያደረጉ ናቸው። ስለዚህ እነዚህ እንዴት ነው ሊፈቱ የሚችሉት የሚለው በዋነኝነት ብቃት ያላቸው አመራሮችን ወደፊት ማምጣት ነው። ብቃት አቅም ያላቸውን አመራሮችን ወደፊት በማምጣት አቅጣጫዎችን በትክክል ተግባራዊ እንዲያደርጉ እንዲያግዙ ይደረጋል የሚል ነው። በዚሁ መሰረት ነው እንግዲህ ነጻና ዲሞክራሲያዊ በሆነ መንገድ የስራ አስፈጻሚ፣ የማዕከላዊ ኮሚቴና የፓርቲው አመራሮች እንዲመረጡ የተደረጉት ነው የተባለው። እነዚህ አመራሮች ከተመረጡም በኋላ ትላንትና የማዕከላዊ ኮሚቴው አጠቃላይ 225 የሚደርሰው የማዕከላዊ ኮሚቴ አንደኛ መደበኛ ጉባኤውን እንዲያካሄድ ማድረግ ተችሏል። በዚህም በጉባኤው ላይ የተቀመጡ አቅጣጫዎችና ውሳኔዎችን እንዴት መተግበር ይቻላል፣ የቀጣይ ዝርዝር እቅዶች ምንድን ናቸው የሚለውን መነሻ ያደረገ ውይይት መደረጉ እንደዚሁ በዚሁ ተነስቷል። የቀጣይ አቅጣጫዎች እንግዲህ ከተባሉት ውስጥ ያጋጠሙ ችግሮችን በቀጣይ እንዳይደገሙ ማድረግ፣ መልካም ስኬቶችን ደግሞ ማስቀጠል የሚቻልበትና አሁንም ለሕዝባችን ፈተና የሆኑ እንቅስቃሴዎችን ያንን ማስቆም፣ የጸጥታ ችግሮችን መፍታት የሚሉና መሰል የቀጣይ አቅጣጫዎች ተቀምጧል። ይሄ የሚፈታበት ሂደት አንደኛው የማዕከላዊ ኮሚቴው እታች ድረስ በመውረድ ከአካባቢው የተሻሉ የሚባሉ አመራሮችን በመያዝ የህዝቡን ጥያቄ በግልጽ ፊት ለፊት ተቀምጦ መቀበል ነው። እነዚህን ጥያቄዎች መቀበል፣ ችግሮችን ከህዝቡ ጋር በመወያየት ሀሳቦችን ማንሳት ብቻም ሳይሆን መፍትሄው ምንድን ነው የሚለውን ከህዝቡ ጋር በጋራ በመሆኑ እዛው የመፍትሄ አቅጣጫዎችም በተጨማሪነት እንዲቀመጡ ይደረግና ተቆጥረው ህዝቡ እንዲከታተላቸውና መፍትሄ የተቀመጡት መፍትሄዎች ተግባራዊ ሆነዋል አልሆኑም የሚሉትን በግልጽ መከታተልና ህዝቡ ተጠያቂነትን የሚያሰፍንበት አካሄድ መከተል ታሳቢ ያደረገ ውይይቶች ነው ይደረጋሉ የተባሉት። እንግዲህ ታች ድረስ የሚወርዱት እነዚህ ውይይቶች ከየአካባቢው የመጡ ሰዎች አንደኛው በሌላኛው አካባቢ ላይ ሄዶ ውይይቱን ሊያደርግ የሚችልበትም እድል ይኖራል ማለት ነው። በአንድ ክልል ብቻ የክልሉ አመራር የታጠረ ሆኖ አይቆምም ነው የተባለው። ስለዚህ በህዝብ ተቀባይነትና ታማኝነት ያላቸውን ወደ ውይይቱን እንዲመሩ ያደረጉ የመፍትሄ አቅጣጫዎችንም እዛው የማስቀመጥ ሂደት ይኖራል ነው የተባለው። እንግዲህ በአጠቃላይ ላጋጠሙ ችግሮችና እነዛን ችግሮች ለመወጣት በተካሄደበት ሂደት ውስጥ በብልጽግና ፓርቲ ውስጥ ችግር የለበትም ማለት አይደለም የሚል ሀሳብ ተነስቷል። የተለያዩ ችግሮች ይኖራሉ። በፓርቲ ውስጥም አመራር አካባቢ ላይ የብቃት ማነስ፣ የጽንፈኝነትና ራስ ወዳድነት፣ ሌብነት የመሳሰሉ ችግሮች በፓርቲ ውስጥ አንዳንድ አካላት ላይ የታየ ነው። በአብዛኛው የሚባል ደረጃ ግን ጥሩ ሂደት ውስጥ ያለ እንደሆነ ተነስቷል። ስለዚህ ከዚህ አንጻር ግምገማም ተደርጎ ከ108 ሺህ በላይ የፓርቲው አመራሮች ላይ ግምገማ ተደርጎ ከ10 ሺህ በላይ የሚሆኑት አመራሮች ላይ ከቀላል እስከ ከፍተኛ እርምጃ ተወስዷል። ከፍተኛ የተባለው ከስራ ከማገድን የጨመረ እርምጃ ተወስዷል ማለት ነው። ስለዚህ እነዚህ አይነት እንቅስቃሴዎች በዚህ የሚቆሙ አይደለም። ነገም አሁን የተሰጠውን ኃላፊነት በአግባቡ የማይወጣ ከሆነ ተመሳሳይ እርምጃዎች የሚወሰድበት ሂደት እናስቀምጣለን የሚል አቅጣጫ መቀመጡ እንደዚሁ ተነስቷል። እንግዲህ ከጥቂት ደቂቃዎች በፊት ነው ይሄ መግለጫ ያለቀውና አጠቃላይ የመግለጫው ይዘትና የተነሱ ሀሳቦች፣ የተነሱ ጥያቄዎች ላይ የተሰጡ ማብራሪያዎችን መነሻ ማድረግ በምሽት ፋና ዘጠናችን ለመመለስ እንሞክራለን። ትዕግስት፣ ለጊዜው ይህን ይመስላል ያስኩት።